ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ሩሲያ ለኢትዮጵያ የዓለም ንግድ ድርጅት አባልነት ድጋፍ እንደምታደርግ አረጋገጠች። የሩሲያ የኢኮኖሚ ልማት ሚኒስትር ማክሲም ሬሼትኒኮቭ ከኢትዮጵያ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ጋር የበይነ መረብ ውይይት ባደረጉበት ወቅት የሞስኮን ድጋፍ አረጋግጠዋል። የሩሲያ ወገን የኢትዮጵያን እቅዶች ሙሉ በሙሉ እንደሚደግፍና የቴክኒክና የማማከር ድጋፍ ለማድረግ ዝግጁ መሆኑን ገልጿል ሲል የሩሲያ የኢኮኖሚ ልማት ሚኒስቴር ከውይይቱ በኋላ ባወጣው መግለጫ አስታውቋል። ሬሼትኒኮቭ የሩሲያና የኢትዮጵያ የንግድ ልውውጥ መጠን እያደገ መሄዱን የጠቆሙ ሲሆን እንደ አውሮፓ አቆጣጠር በ25 የመጀመሪያዎቹ 6 ወራት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ2.2 ጊዜ ጨምሮ 191.2 ሚሊዮን ዶላር ደርሷል ብለዋል። ሩሲያ በዋናነት ከኢትዮጵያ የቡና ምርት እያስገባች እንደሆነም ገልጸዋል። መንግስት ከግል አልሚዎች ጋር በመተባበር የቤት አቅርቦትን ለማስፋፋት በቁርጠኝነት እየሰራ መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ ገለጹ። Habitat for Humanity በኢትዮጵያ በመኖሪያ ቤት አቅርቦት ረገድ እያከናወነ ባለው ተግባር ዙሪያ የባለድርሻ አካላት ውይይት ተካሂዷል። የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ በውይይቱ ላይ ተገኝተው ባስተላለፉት መልእክት መንግስት የዜጎችን የቤት አቅርቦት ፍላጎት ለማሟላት ትኩረት ሰጥቶ እየሰራ ይገኛል ብለዋል። ለዚህም የሀገራትን ተሞክሮ የመቅሰምና በዘርፉ የተሻሻሉ ቴክኖሎጂዎችን ተግባራዊ የማድረግ ተግባር እየተከናወነ መሆኑን ጠቅሰዋል። ከ Habitat for Humanity ጋር የተደረገው ምክክርም እነዚህን ስራዎች ይበልጥ ለማጠናከር የሚያግዝ እንደሆነ ሚኒስትር ዴኤታዋ አብራርተዋል። የ Habitat for Humanity ዋና ስራ አስፈጻሚ ጆናታን ሮክፎርድ በበኩላቸው ድርጅቱ በአነስተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የቤትን አቅርቦት ተደራሽ እያደረገ መሆኑን ገልጸዋል። ዘገባው የኢዜአ ነው። አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህፃናት የአይን ሕክምና ማዕከል ስራ ማስጀመሩ ተገለጸ። ማዕከሉ በህፃናት ላይ የሚደርስ አይነ ስውርነትን በመከላከል ረገድ አዲስ ምዕራፍ የሚከፍት ነው ተብሎለታል። በማዕከሉ የምርቃት መርሃ ግብር ላይ የጤና ሚኒስትር ዶክተር መቅደስ ዳባ በህፃናት ላይ የሚደርስ አይነ ስውርነትና የአይን ጤና ህመም ከህፃናቱ ባለፈ ወላጅ ላይ፣ ማህበረሰቡና ሀገር ላይ ተጽዕኖ የሚያሳድር መሆኑን አንስተዋል። ማዕከሉም የተሟላ የአይን ሕክምና በመስጠት የመማር፣ ማንበብ፣ መጫወት በአጠቃላይ ለህፃናቱ ከእይታ ባለፈ የወደፊት ተስፋ የሚሰጥ መሆኑን ገልጸዋል። ከሀገሪቱ የህዝብ ቁጥር 40% የሚሆኑት ህፃናት መሆናቸውን ገልጸው ዛሬ ላይ በህፃናት ላይ የሚሰራ ስራ ለነገ ሀገር እድገትና ብልጽግና የማይተካ ሚና ያለው መሆኑን አውስተዋል። የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሽመልስ ገዛኸኝ በበኩላቸው ሆስፒታሉ የተሟላ ግብዓትና ብቁ ባለሙያዎችን በመጠቀም ጥራቱን የጠበቀ የህፃናት የአይን ሕክምና በመስጠት በህፃናት ላይ የሚደርስ የአይን ጤና እክልንና ብርሃንን በመመለስ የወደፊት ተስፋ የሚሰጥ መሆኑን ገልጸዋል ሲል ኢፒድ ዘግቧል። በመቀለ ከተማ ግማሽ ሚሊዮን የሚሆን ሐሰተኛ ባለ 200 ብር የገንዘብ ኖት በፖሊስ ቁጥጥር ስር መዋሉ ተገለጸ። በትግራይ ክልል መቀለ ከተማ ግማሽ ሚሊዮን ባለ 200 ብር ሐሰተኛ የገንዘብ ኖት ወደ ህብረተሰቡ ከመበተኑ በፊት በቁጥጥር ስር መዋሉን የክልሉ ፖሊስ አስታውቋል። ተጠርጣሪው ባለ 200 ብር ኖቱ ከአዲስ አበባ ነው የተላከልኝ ማለቱን ያስታወቀው የክልሉ ፖሊስ አንድ ባለ 200 ብር ኖት በ80 ብር በሚስጥር ለመሸጥ ተስማምቶ መምጣቱን አመላክቷል። የክልሉ ፖሊስ ባደረገው ክትትል ተጠርጣሪው ከነሙሉ ኤግዚቢቱ ተደብቆበት ከነበረበት ቦታ በቁጥጥር ስር እንዲውል መደረጉን ጠቁሟል። በክልሉ በደማቅ ሁኔታ የሚከበሩ በዓላትን ተከትሎ የሚኖረውን የገበያ ፍሰት እንደ ጥሩ አጋጣሚ በመጠቀም ህብረተሰቡን ለማጭበርበር የተደረገ የወንጀል ተግባር ነው ሲል የክልሉ ፖሊስ አስታውቋል። ህብረተሰቡ በቀጣይ ቀናት የሚካሄዱና በክልሉ በድምቀት የሚከበሩ በዓላትን ተንተርሶ የሚካሄደውን ግብይት በጥንቃቄ እንዲያከናውንም የክልሉ ፖሊስ አሳስቧል።
በአማራ ክልል የወባን በሽታ ስርጭት ለመከላከል የታቀደው አጎበርና ኬሚካል በወቅቱ ባለመቅረቡ የወባ በሽታ መከላከል ሂደቱን አስቸጋሪ እንዳደረገው ተገለጸ። በአማራ ክልል የወባን በሽታ ስርጭት ለመከላከል በቅንጅት እየተሰራ ነው ሲል የክልሉ ሕብረተሰብ ጤና ኢንስቲትዩት ገልጿል። በኢንስቲትዩቱ የወባ ፕሮግራም ባለሙያ አቶ ይርዳው እምሩ ለፋና ዲጂታል እንዳሉት በክልሉ የወባ በሽታ ስርጭት በስፋት የሚስተዋልባቸው ወረዳዎች ተለይተዋል። በክልሉ 878 ሺህ በላይ አጎበር ለማሰራጨት ታቅዶ አሁን ላይ በመጀመሪያ ዙር 390 ሺህ አጎበር መሰራጨቱን አመልክተዋል። በሌላ በኩል በ40 ወረዳዎች 1.8 ሚሊዮን ቤቶች ላይ የኬሚካል ርጭት ለማከናወን ታቅዶ የነበረ ቢሆንም ለክልሉ የደረሰው ኬሚካል ግን ለ14 ወረዳዎች ብቻ የሚሆን ነው ብለዋል። በዚህም 500 ሺህ በላይ የሚሆኑ ቤቶችን በጸረ ወባ ኬሚካል ርጭት ተደራሽ ለማድረግ በቅንጅት እየተሰራ ይገኛል ነው ያሉት። ለማሰራጨት የታቀደው አጎበርና ኬሚካል ክልሉ በወቅቱ ባለማግኘቱ የወባ በሽታ መከላከል ሂደቱን አስቸጋሪ እንዳደረገው አብራርተዋል። በአሁኑ ወቅት የወባ መከላከያ አጎበር ስርጭትና የጸረ ወባ ኬሚካል ስርጭት ስራ እየተከናወነ መሆኑን አስረድተዋል። እንዲያም ሆኖ በክልሉ ያለው የወባ ስርጭት በሚጠበቀው ልክ አለመቀነሱን ጠቁሞ ስርጭቱን ለመቆጣጠር የሚመለከታቸው አካላት በትኩረት ሊሰሩ እንደሚገባ አጽንኦት ሰጥተዋል። ህብረተሰቡም አጎበርን በአግባቡ በመጠቀም ለወባ መራቢያ የሆኑ አካባቢዎችን በማጽዳትና ህመም ሲሰማው በፍጥነት ወደ ጤና ተቋም በመሄድ ጤንነቱን እንዲጠብቅ አስገንዝበዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በእስራኤልና ሐማስ መካከል ላለፉት 2 ዓመታት እየተካሄደ ባለው ጦርነት 18 ሺህ ያህል ፍልስጤማውያን ሕፃናት መገደላቸው ተገለጸ። በሁለቱ ወገኖች መካከል በመካሄድ ላይ ባለው ጦርነት ባለፉት 2 ዓመታት ከ62 ሺህ በላይ ፍልስጤማውያን ሲገደሉ 18,885 የሚሆኑት ሕፃናት መሆናቸውን የጋዛ የመንግስት ሚዲያ ጽሕፈት ቤት አስታውቋል። ይህም በጋዛ ያለው ሁኔታ አሳዛኝና አሰቃቂ መሆኑን ተመድ ባወጣው መረጃ ተገልጿል። በተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ባወጣው መግለጫ እስራኤል እየወሰደችው ባለው ወታደራዊ እርምጃዎች ምክንያት ጋዛ ለሚኖሩ ሕፃናት ፈታኝ እንደሆነባቸው ብሎም ምንም አስተማማኝ ስፍራ አለመኖሩ ተገልጿል። እስራኤል ለፍልስጤማውያን በጣም አስፈላጊ የሆኑት እርዳታዎችና የሕክምና ቁሳቁሶች እንዳይገቡ በመከልከሏ በጋዛ ውስጥ በረሃብ የሚሞቱት ሰዎች ቁጥር ከፍተኛ እንደሆነም ኤጀንሲው አመልክቷል። እስራኤልና ሐማስ ሙሉ ለሙሉ የተኩስ አቁም ስምምነት በአፋጣኝ ካላደረጉ በጋዛ የሟቾች ቁጥር አሁን ካለው በአስደንጋጭ ሁኔታ ሊያሻቅብ እንደሚችል ተመድ አሳስቧል ሲል የዘገበው አልጀዚራ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያና በዩክሬን መካከል ለሚደረገው የሰላም ስምምነት አሜሪካ ለዩክሬን የአየር ድጋፍ ልትሰጥ እንደምትችል ፍንጭ መስጠታቸውን የዓለም ዜና አውታሮች ዘገቡ። ትራምፕ በዋይት ሀውስ በተካሄደ ስብሰባ ላይ ከመሪዎች ጋር ባደረጉት ውይይት የዩክሬንን ደህንነት ለመጠበቅ የአሜሪካ የአየር ኃይል ድጋፍ አንድ አማራጭ ሊሆን እንደሚችል ገልጸዋል። ይህ መግለጫ አሜሪካ ከዚህ ቀደም ከነበራት አቋም የተለየ ሲሆን የሰላም ሂደቱን ለማጠናከር አዲስ አቅጣጫ ሊጠቁም ይችላል ተብሏል። ይሁን እንጂ ትራምፕ ምንም እንኳን አሜሪካ የሰላም ስምምነቱን ለማስፈጸም የደህንነት ዋስትናዎችን እንደምትሰጥ ቢናገሩም የአሜሪካ ወታደሮች በዩክሬን ምድር ላይ ጣልቃ እንደማይገቡ በድጋሚ አረጋግጠዋል። በምትኩም ከአውሮፓ አጋሮች ጋር በመሆን ለዩክሬን ደህንነት ዋስትና እንደሚሰጡና የዩክሬን ሰማይና ባህር እንዲጠበቅ እንዲሁም የጦር ኃይሏ እንዲታደስ እንደሚረዱ ገልጸዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አሜሪካ ለዩክሬን የደህንነት ዋስትና ለመስጠት መዘጋጀቷን ታሪካዊ ውሳኔ ሲሉ ገልጸውታል። የደህንነት ዋስትናውም ተግባራዊነቱ በአየርና በባህር ላይ ጥበቃ ሊሰጥ የሚችል መሆን እንዳለበት ገልጸው ይህ ሂደት ከአውሮፓ ተሳትፎ ጋር መመራት እንዳለበት አሳስበዋል። የዓለም መሪዎች የትራምፕን አቋም ለውጥ በቅርበት እየተከታተሉ ሲሆን ይህ አዲስ የዲፕሎማሲያዊ አካሄድ በሩሲያና በዩክሬን መካከል ያለውን ውጥረት በማርገብ ረገድ ምን ያህል ውጤታማ እንደሚሆን በቅርቡ የሚታይ ይሆናል ተብሎ ይጠበቃል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።